ጤና ይስጥልን ተመልካቾቻችን፣ አድማጮቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ ጥናት ተከታታይ ጥናት ፕሮግራማችን ነው። ከዚህ በፊት ስለ ደህንነታችን በኢየሱስ ክርስቶስ ያገኘነውን ደህንነት ተነጋግረናል። ዛሬ ደግሞ የምንወያየው ስለ ቅድስና ይሆናል። ቅዱስ ሆኖ መኖር ወይም ደግሞ የክርስትና የኑሮ ዘይቤ ምን ይመስላል፣ መጽሐፍ ቅዱስስ ስለዚህ የሚያስተምረው የሚመክረንስ ምንድን ነው የሚለውን የምንናገርበት ጊዜ ነው። ወደ ውይይቱ ከመግባታችን በፊት ጸሎት እናደርጋለን። ወንድማችን ጥበበ ጸሎት ያደርግልናል።
እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በዚህ ጊዜ ደግሞ ቃልን ከፍተን እንድንወያይ ይህን ጊዜ ስለሰጠን ተመስገን። ይህን አገልግሎት የሚካፈሉትን ወገኖቻችንን ያሉበት እንድትባርካቸው፣ በሚሰሙበት በሚመለከቱበት ጊዜ መንፈስ ከነሱ ጋር እንዲሆን እንዲያስተምራቸው፣ እኛም የምንናገረው ቃል ከአፋችን የሚያወጣውና የልባችን ሀሳብ ሁሉ በፊት ያማረ እንዲሆን እንጸልያለን። በውይይታችን አንተ ተገኝ። ስለሰማህ እናመሰግናለን። በጌታ በኢየሱስ ስም አሜን።
በክርስትናው ዓለም ስለ ደህንነት፣ ድህነት ሲነገር በክርስቶስ እንድናለን፣ እኛ የምንሰራው ስራ የለም የሚለው ሀሳብ ጎልቶ ይወጣል። በተለይ ደግሞ በፕሮቴስታንት ዓለሙ ይሄ ሀሳብ በጣም ይስተጋባና ግን ለዕለት ለዕለት የምናደርገው ኑሮ ላይ ደግሞ ምንም ለውጥ ሳይታይ ይቀራል። ለውጥ ስል በፊት ከነበረን ክርስቲያን ወይም ክርስትናን የራሳችን አድርገን ከተቀበልን በኋላ ያለ ህይወታችን በፊት ከነበረው ጋር ልዩነት የሌለው አይነት ህይወት ሆኖ ይቀጥላል እና በዚህ ዙሪያ ብዙ ውዝግብ ይነሳል። ስለዚህ እናንተንም ዛሬ ልጠይቃችሁ የምፈልገው፣ አዎ እንግዲህ መጽሐፍ ቅዱስም እንደሚያስተምረን የምንድነው ወይም ደህንነትን ያገኘነው በኢየሱስ ክርስቶስ አማካኝነት ነው፣ የእኛ አስተዋጽኦ የለበትም የሚለውን ደጋግመን አስምረን ተነጋግረናል። ታዲያ ይሄ ግን ይሄ ያልነው ጉዳይ የምንኖረው ኑሮ ላይ ምንም ውጤት የለውም ወይ? ምንም የሚያመጣው ተጽዕኖ የለም ወይ? እንዳውም ገፋ አድርጌ ልናገርና እንደ ልባችን፣ አንዳንድ ሰዎች እንደሚሉት እንደ ልባችን እንደፈለግነው መኖር አይቻልም ወይ? እስቲ ይህን ሀሳብ አንስተን እንወያይ።
እንደ ልባችን የሚለው ሀሳብ ያው የሰው ልብ ምን አይነት ነው ነው ያው የኛ ፍላጎት ብዙ ጊዜ ሳይሆን መጽሐፍ ቅዱስ እንደሚናገር የሰው ልብ ተንኮለኛ ነው እንደሚል ወደ ለኃጢአት የተሳበን ማለት ወደ ኃጢአት የሚያዘነብል ፍላጎት የሚስተዋልብን ነን እና ይሄ ስጋ ተገርቶ መያዝ ይኖርበታል። እንደፈለግን መኖር ማለት ነፃነት ማለት አይደለም። ግን መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 6 ከ6 እና 7 ላይ እንደዚህ ይላል። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአት ነፃ ወጥቷል ብሎ ይናገራል እና በኃጢአት መመላለስ አለመመላለስ አስቸጋሪ ነበር፣ ባሮች ስለሆንን በመጀመሪያም እንዳነሳ ነው ለኃጢአት ያዘነበለ ስለሆነ፣ ግን ለዛ ሁል ጊዜ ባሮች ሆነን አልቀረንም። አሁን ከኃጢአት ባርነት በልጁ ሞት ምክንያት ነፃ እንደወጣን ነው እንግዲህ ይሄ የመጽሐፍ ቅዱስ ሀሳብ የሚነግረን እና በኃጢአት መቆየት ወይም ደግሞ የሆነን ኃጢአት ማቆም መቸገር አያስፈልገንም። ምክንያቱም የኃጢአትን ባርነት ራሱ እያሸነፍን ስለምንመጣ በክርስቶስ ኢየሱስ ማለት ነው። እና ያው ግን ሂደት ያለው ነገር ነው ይሄ። በአንድ ጊዜ በቃ ሁሉን ነገር በአንድ ጊዜ ላንተው እንችላለን። አንተውምም ደግሞ አንዳንዶቻችን ግን የኃጢአቱን ጥላቻ ራሱ በልባችን የሚያደርገው ይሄ የመዳናችን ምክንያት ነው። ሰው በመዳኑ ምክንያት ኃጢአትን ደግሞ በፊት ይወደው ከነበረ አሁን ቢያንስ ወደ መጥላት ይመጣል። እንዲያው ወደ አለማድረግ ቀስ ብሎ እንኳን ቢደርስ ቢያንስ ወደ መጥላት ይመጣል እና በዚህ ሂደት ውስጥ ያልፋል አንድ የዳነ ሰው። ያው በአንድ ጊዜ በቃ ኃጢአትን ባያደርግ አይሆንም።
በቤተ መቅደሱ አገልግሎት በምንለው አንድ ኃጢአተኛ ወደ ቤተ መቅደሱ ይመጣና ለኃጢአቱ መስዋዕት ያቀርባል። እና ለኃጢአቱ መስዋዕት በሚያቀርብበት ጊዜ በዛ ሰዓት ላይ ያ ኃጢአተኛ ይጸድቃል። እና ያንን እንግዲህ ሲተነትኑ የመጽሐፍ ቅዱስ ሰዎች ምንድነው የሚሉት? ይሄ በእንግሊዝኛው justification የሚባለው ወይም መጽደቅ የሚባለው ቃል ከዚህ በፊት እግዚአብሔር ያንን ኃጢአተኛ የሚቀበለው ኃጢአት ሲሰራ የኖረ ግን ምህረት እንዳገኘ ሳይሆን ኃጢአት እንዳልሰራ ሰው ተደርጎ ነው። Just if I had never sinned፣ እግዚአብሔር እንደዛ ንጹህ አድርጎ ይቀበለዋል ያንን ሰውዬ እና በዛ ቦታ ላይ ያ ሰው ይጸድቃል። ይሄን ወደኛ ስናመጣው አንድ ሰው ክርስቶስን አዳኜ ነው፣ ለእኔ የሞተልኝ ነው፣ ከኃጢአት ያነጻኝ ነው ብሎ ያንን በሚያምንበት ጊዜ እግዚአብሔር ያንን ሰው ይቀበለዋል። ኃጢአት እንዳልሰራ እንደ ንጹህ እንደ ራሱ ልጅ አድርጎ ይቀበለዋል። ከዛ በኋላ ግን የቤተ ስርዓት ውስጥ የምናየው ሁለተኛው ክፍል ቅዱሱ የሚባለው ነው። እዛ ውስጥ የተለያዩ ነገሮች ህብስት ነው፣ የዕጣን ማጠኛ ነው። አንደኛው ደግሞ መብራት እና ህብስት አለ የሚበላ ነው። እና ይሄንን ወደኛ ስናመጣው ምንድነው የሚሆነው? የቅድስና ሶስት ማዕዘን ብለው እንዲያውም ይጠቅሷቸዋል። መቀደስ የሚባለው ልምምድ ነው። የቅድስና የህይወት ልምምድ ነው። መጽደቅ ግን የአንድ ጊዜ ነው፣ የ moment ነው፣ የአንድ ክስተት። ያኛው ግን የህይወት ልምምድ ነው። እና አንድ ክርስቲያን ቃሉን መብላት አለበት፣ የህብስቱ ማቅረቢያ ማለት ነው። ዕጣን ማቅረቢያው ጸሎት መጸለይ ያለበት። ሁለቱን አቀናጅቶ የሚያደርግ ክርስቲያን ደግሞ መብራት ያበራል። ብርሃናችሁ ይብራ የሚለውን በህይወቱ ይተረጉማል። በዛ ክፍል ውስጥ የኃጢአት ኃይል የሚሞትበት ክፍል፣ ክርስቲያን ኃጢአትን የሚያሸንፍበት እና በኃጢአት ላይ ድል እየነሳ የሚኖርበት የህይወት ልምምድ ነውና ሐዋርያ ጳውሎስም ይሄንን ደግፎ የሚናገረው ነገር አለ። በአንደኛ ተሰሎንቄ ምዕራፍ 4 ላይ እንደዚህ ይላል። አጭር ቃል ነች፣ ግን ጥሩ ሐሳብ ያላት ጥቅስ ነች። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው ይላል። እና የእግዚአብሔር ፈቃድ ነው መቀደስ፣ እግዚአብሔር ከኛ የሚጠብቀው ነገር እንደሆነ እናያለንና የፈለግኩትን ላድርግ የሚለው ነገር አይሰራም፣ ሊሰራም አይችልም። ምክንያቱም የመንፈስን ነገር የተቀበለ ሰው የስጋን ስራ ለመስራት እንዴት ነው እሺ የሚለው? አይሆንማ። ሐዋርያ ጳውሎስ ቅድም አርሴማ በነበበችው ምዕራፍ 6 ላይ እንዲያውም የሚለው ምንድነው? በፊት የኃጢአት ባሪያዎች ነበራችሁ ፈልጋችሁ፣ ታዲያ አሁን የጽድቅ ባሪያ መሆን ለምን ይከብዳችኋል ሁሉ ብሎ ነው የሚጠይቀው። እና ለሁለት ጌቶች መገዛት አትችሉ ምናምን የሚለው ሁሉ ይመጣል። እና ያን ሁሉ ስናስብ የምናገኘው ነገር ምንድነው? ይሄ እንደፈለግኩ የሚባለው ነገር ሊሆን እንደማይችል ነው። እንደፈለግኩ ነኝ እሆናለሁ የሚለው አስተሳሰብ እንዲያውም እግዚአብሔር እኔን ሊያስተምረኝ ወይም በኃጢአት ላይ ድል ነሽ ሕይወት እንድኖር ሊያደርገኝ አይችልም የሚል ሐሳብ ውስጥ ሁሉ ሊገባ ይችላል። እና ከበድ ያለ እንትን አለው፣ ትርጉም አለው እንደፈለግኩ ልሁን ሲል እና ትክክለኛም እንዳልሆነ መጽሐፍ ቅዱስም እንደማይደግፈው ነው የምንረዳው።
ስለዚህ አሁን እንደነገራችሁኝ ክርስቶስ ያደረገልን ነገር ኃጢአት ለመስራት መንጃ ፈቃድ እንደሚሰጠን license ፈቃድ መሰጫ ሳይሆን ከዛ ኃይል ያወጣን ነው። አሁን ያልከው ሀሳብ ላይ ግን በጣም ሰፋ አድርገን ብንናገርበት ደስ የሚለኝ እንግዲህ ይሄ የተፈጸመው በክርስቶስ የተፈጸመው ደህንነት ለሰው ልጆች ሁሉ ከኃጢአቶች ሁሉ በላይ ሆነን እንድንራመድ የሚያስችል ነው ወይስ ፍጹም ኃጢአትን ድል ማድረግ አይቻልም?
ኃጢአትን ድል ማድረግ ማለት ምን ማለት ነው? ማለት ደረጃው ምን ያህል ነው?
እስከ መጨረሻው ምንም ደረጃ ያለው ደረጃ ሁሉ የምንፈጽመውና ከዛ ደግሞ በቸልተኝነት ደግሞ የምንሰራው ኃጢአት አለ አይደለ? ምን ይላል ያው የእግዚአብሔር ቃል አንድ ነገር መልካም ነገር የሚያውቀው ማይፈጽመውም እሱ ኃጢአት ይሆንበታል ይላል። ይሄ የቸልተኝነት ወይም ባለመስራት የሚመጣ ኃጢአት ነው። ከዛ ደግሞ የምንፈጽመው ደግሞ አለ። አሁን ቅድም ያነበብከው ጥቅስ ላይ እኮ እንደውም ምንድን ነው የሚለው? የትኛው ነው? ቁጥር 3 ላይ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔር እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱ ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እያለ ይቀጥላልና
ቁጥር 7ንም አንብበው እንዲሁ
ቁጥር 7ንም እሺ፣ ለርኩሰት ሳይሆን ለእግዚአብሔር በቅድስና ጠርቶናል ይላል። እና ይሄ የመፈጸም ኃጢአቶች ናቸው። አሁን ይሄ ዝሙት፣ ፍትወት ያለው በመፈጸም የምንሰራቸው ኃጢአቶች ናቸው። እና እኔ አሁን የተናገርኩት ተፈጽሞልናል፣ ደህንነቱን በመስቀል ላይ ተፈጸመ ብሏል ኢየሱስ። ስለዚህ እሱ ሁሉን ተፈጽሟል ካለ ይሄን ሁሉ ኃጢአት ላይ ድል መንሳት የሚያስችል ኃይል ተሰጥቷል ወይስ ለተወሰነ ብቻ ነው የሰጠው?
ተሰጥቷል። ኃጢአትንማ ድል የማናደርግ ከሆነ የክርስቶስ መስዋዕትነት ሞት ሁሉ ከንቱ ሊሆን ነው ማለት ነው። እና ሮሜ 8 ላይ የሚለውም እኮ ሐዋርያ ጳውሎስ ይህንኑ ነው። ያንን ትግሉን ይናገራል። 7 ላይ መልካም ነገር ማድረግ እፈልጋለሁ ሳላደርገው ግን እቀራለሁ፣ ምንኛ ጎስቋላ ሰው ነኝ ይላል። ጎስቋላ ሰው ነኝ የሚለውን አንዳንድ እንግዲህ ትርጉም ሲሰጡ እንደሚሉት በስራዬ ለመጽደቅ ምን ያህል የምፈልግም ሰው ነኝ የሚል ትርጉምም ይሰጠዋል። እና ይህ ሰውዬ እንግዲህ እየታገለ ነበር። እና በዚህ ትግል ውስጥ አንድ ያየው ነገር ምንድነው? በውስጡ ሰውነቴ ሌላ ህግ ያለው ይላል። ሌላ የሚሰራና ሁለት ኃይላት ናቸው የሚጣሉት፣ እኔ የጦር ሜዳ ነኝ አይነት ነገር ነው አባባሉ። እና በኋላ ግን ምን ይላል? በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል ይላል። ይሄ የአንድ ክርስቲያን ባህሪ ወይም አስተሳሰብ ወይም የህይወት መመሪያ ሊሆን የሚገባውን ነው እየነገረ ያለው። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውን በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ ያለው ይላል። እና እነዚህ ሁለቱ ናቸው እርስ በርሳቸው እየተጣሉ እኔን ለዚህ ያበቁኝ ይልና በኋላ ግን ምዕራፍ 8 ላይ ሲመጣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ለምንድን ነው የሌለባቸው ሲል በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናልና ይልና ይሄ ሐሳብ እንግዲህ እንዴት ጥልቅ እንደሆነ ነው ወደ ታች እየወረደ ሲሄድ የሚተነትነው። ስጋ ምን ያህል የደከመ እንደሆነ ለኃጢአት ሕግ እንዴት ተገዢ እንደሆነ ይጠቅስና ነገር ግን ምን ይላል? ቁጥር 3 እና 4 ተያይዘዋል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። ይሄ እንግዲህ የክርስቶስ ምሳሌነትን ነው የሚገልጸው። በስጋው ኃጢአትን ኮንኗል። ስለዚህ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። ለምንድን ነው ይሄ የሚሆነው? የስጋ የሚያስቡ ሰዎች ሞት ነው የሚያገኛቸው፣ መንፈስን የሚያስቡ ሕይወትን ነው የሚያገኙት እና ሰላም ነው ይላል። ከዛ ስለ ስጋ ማሰብ ከእግዚአብሔር ዘንድ መጣላት ነው ይላል። ይሄን ሐሳብ ይዘን ግን አሁን ስንሄድ ወደ ፊልጵስዩስ ላይ ሐዋርያ ጳውሎስ አንድ ሌላ የሚመክረን ምክር አለ። ፊልጵስዩስ ምዕራፍ 4 ላይ ቁጥር 8 ጀምሮ እንደዚህ ይላል። በቀረውስ ወንድሞች እውነተኛ የሆነውን ነገር ሁሉ፣ ጭምትነትን ያለበትን ነገር ሁሉ፣ ጽድቅም የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካምም ወሬ ያለበትን ነገር ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አድርጉ አይልም፣ አስቡ ነው የሚለው። አንድ ክርስቲያን በዚህ አይነት አስተሳሰብ ውስጥ ነው መኖር ያለበት በየቀኑ። ያ ማለት ግን ይሄንን ብቻ እያሰበ ከሌላ ነገር ተወግዶ ይኖራል ማለት አይደለም። ግን በውስጡ ሰውነቱ ግን ለእግዚአብሔር ሕግ ለመገዛት፣ ለቅንነት፣ ለእንደዚህ አይነት ነገር፣ ፍቅር ላለበት መልካም ለሆነ ነገር ሁሉ ራሱን ሁልጊዜ አሰናድቶ ነው የሚያቀርበው። በተወሰነ ሰዓት ሲጸልይ ወይም ቤተክርስቲያን ሲሄድ ብቻ አይደለም፣ ቅድስናው ቀኑን ሙሉ ነው። እንዲያውም በመዝሙራችን አንደኛ መዝሙር ላይ ምን ይላል? በህልም እንኳን ሁኜ የሌለ አምላኬ ወደ አንተ እቀርባለሁ ይላል። አስደናቂ አባባል ነው። ሁሌ ሳስበው ይገርመኛል። በህልማችንም እንኳን ሆነን ወደ አምላካችን መቅረብ አለብን። የክርስቲያን ምኞት ናፍቆት እሱ ነው መሆን ያለበት። እንዲህ አይነት ናፍቆት ያለውን ክርስቲያን እግዚአብሔር ምን ያደርገዋል? ክርስቶስ ሲመጣ ይሄንን እየጎተተ ወደ ታች የሚያወርደውን ስጋውን በአዲስ ስጋ ይቀይርና ከኃጢአት ሕግ ነፃ ያወጣዋል ሙሉ በሙሉ። ስጋው ለመንፈስ በሙሉ የሚገዛ ሆኖ ንጹሕ ሆኖ ለዘላለም የሚኖር ክርስቲያን የሆነ ግን ናፍቆቱ ግን ሊኖረው ይገባል። ፍላጎቱ ምኞቱ ሊኖረው ይገባል።
ይሄ ደረጃ የምንፈልገው ነገር ራሱ ሲቀየር ነው ማለት እንደ ቅድም አሁን ስነጋገር እንደፈለግነው አንሆንም፣ ግን የምንፈልገው ነገር ሁል ጊዜ ችግር አለበት ማለት ነው። ስለዚህ አሁን ጥበበ እያነሳ ያለው ደረጃ የምንፈልገው ነገር ራሱ የእግዚአብሔር ሀሳብ ያለበት እንደሆነ ነው። አንድ ጥቅስ ማንበብ ፈልጋለሁ። ገላትያ ምዕራፍ 5 ቁጥር 16 ላይ እንደዚህ ይላል፣ ከሱ ጀምሮ እንግዲህ በመንፈስ ኑሩ እላለሁ፣ የስጋን ምኞት አትፈጽሙም። ስጋ መንፈስ የማይፈልገውን መንፈስም ስጋ የማይፈልገውን ይመኛልና፣ እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ብሎ የስጋ ስራ ግልጽ ነው ብሎ ስራዎችን ይናገራል። ስራዎቹ ብቻ አይደሉም። አሁን ለምሳሌ ምቀኝነት አለ እዚህ ውስጥ፣ አድመኝነት አለ፣ ራስ ወዳድነት አለ። እነዚህ ምናልባት በግልጽ የማይታዩ፣ ራስ ወዳድነት አሁን እንዲያው ማለት ይገለጽ ይሆናል እንጂ ማለት በግልጽ ላይታይ ይችላል ሁል ጊዜ። እነዚህ የስጋ ስራዎች ናቸው ይላል። ከዛ የመንፈስ ፍሬ ግን ብሎ ስለ ፍቅርና ከዛ የፍቅርን እንትን ዝርዝሮች ይናገራል። ከዛ ግን ደስ የሚል ሀሳብ አለ። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል። በመንፈስ የምንኖር ከሆነ በመንፈስ እንመላለስ፣ እርስ በርሳችንም እየተናናን በከንቱ ውዳሴ አንመካ ይላል እና ይሄ ከክርስቶስ ኢየሱስ ጋር የተሰቀለ የክፉ የስጋ ክፉ ምኞትና መሻት በየጊዜው የሚጋደሉት ተጋድሎ እንዳለ፣ በየጊዜው ራሳቸውን አሳልፈው የሚሰጡለት፣ ምኞታቸውን የሚሰቅሉለት፣ ለተሻለ ምኞት ለመኖር የሚገዙለት የተሻለ ፍላጎት እንዳለ ያሳያል ይሄ ሀሳብ።
በጣም ጥሩ። እንግዲህ አሁን ሁላችንም ተስማምተናል። የእግዚአብሔርም ቃል ይደግፋል። ክርስቶስ የፈጸመልን ከሁሉም ኃጢአት በላይ ሆነ እንድንኖር የሚያስችል ኃይል ነው የሰጠን። ያ ባይሆን ጎደሎ ወንጌል ነበር የሚባለው እንጂ አቅመቢስ ይባላል። እና ኃጢአትን ሁሉ ድል ማድረግ የምንችልበት ኃይል ተሰጥቶናል። አልቋል፣ ያለቀ ጉዳይ ነው። ስለዚህ እሱ ላይ እንግዲህ አሰመርን። አሁን ግን የማነሳው ጥያቄ ምክንያቱም በጣም ቅርብ የሆነ ሌላ አስቸጋሪ ነገር ስላለ ከእሱ ጋር ለይተን እንድናየው ስለፈለግኩ ነው። ይህ አስቸጋሪ ነገር ምንድን ነው? በሌላ በኩል ደግሞ ሕግን በመስራት መዳን የሚባል legalism በእንግሊዝኛ ወይም ሕጋዊነት በአማርኛ ልንለው እንችላለን። አማርኛው አቻ ትርጉም ብዙ የለውም። ግን መቼም ሕግን አድርጌ አድርጌ ይኸው አድርጌ ያለው አድርጌ ያለው አድነኝ ደሞዝ ፍለጋ አይነት አካሄድ በዛ በኩል አለ። ያንን ደግሞ ጳውሎስ በጣም ሲኮንነው ልክም እንዳልሆነ ደጋግሞ እንዳውም ከአይሁዶች ጋር የተጣላበት ሀሳብ ዋናው ይሄ እንደሆነ እናያለን። ስለዚህ አሁን ይሄ የክርስቲያን ኑሮ ወደዚህ ወደ ህጋዊነት እንዳይገባ ምንድን ነው የቱ ጋ ነው ይሄ በእንግሊዝኛ fine line የሚለው በጣም ቀጭን መስመር ያለው የቱ ጋ ነው እና እንዴት ልናስተውለው የሚገባል የሚለውን እንወያይበት።
እነዚህ የቅድስና ልምምድ ብለን የምንጠራቸው ነገሮች ሁሉ አብዛኛዎቹ የሚደረጉ ናቸው። ማለት በመደረግ ለምሳሌ ሰንበት ማክበር አሁን ጥሩ የቅድስና ልምምድ፣ አንድ የቅድስና ልምምድ ነው እና ሰንበት ለማክበር ማለት መገኘት ይመስላል። አሁን በቃ ለምሳሌ በቤተ መቅደስ መገኘት ወይም ሰዎች መጎብኘት በቃ tick tick አድርገን የምናልፈው okay ሰንበት ተጠብቋል ምናምን ብሎ ለማለፍ ማለት በውጫዊ መመዘኛ በቂ ሊሆን ይችላል። ግን ልክ እንደዛው ሰው በክርስቶስ ኢየሱስ ሳያርፍ እነዚህ ነገሮች ማድረግ ይችላል። እንትን የለውም እና ሌላኛው ደግሞ ያደረገ ደግሞ የተሻለ አደረግኩኝ ብሎ ደግሞ ሊመካ ይችላል። እንግዲህ ሊመጻደቅ ይችላል እና ይሄ የሰው ልብ በጣም በጣም ከባድ ነው። ከዚህ ቅድም እንዳልነው የራስን መስቀልን መለማመድ ያስፈልጋል። እንደዚህ ይላል እዛው ገላትያ ምዕራፍ 6 ላይ፣ በውጫዊ በሆነ ነገር ለመታየት የሚፈልጉ ሰዎች ትገረዙ ዘንድ ሊያስገድዷችሁ ይጥራሉ። ይህንን የሚያደርጉት ስለ ክርስቶስ መስቀል እንዳይሰደዱ ነው። እነርሱ በስጋችሁ ለመመካት ሲሉ እንድትገረዙ ፈለጉ እንጂ የተገረዙት ራሳቸው እንኳን ሕግን የሚጠብቁ አይደሉም ይልና ቁጥር 14 ላይ ነገር ግን ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላው ትምክህት ከኔ የራቀ ይሁን። መገረዝም ሆነ አለመገረዝ አይጠቅምም፣ የሚጠቅመውም አዲስ ፍጥረት መሆን ነው ብሎ ይናገራል። እና በድርጊቶቻችን የተሻልን የመሰለን ጊዜ የዛን ጊዜ በጣም ልንጠነቀቅ ያስፈልጋል። ለራሳችን መንገር አለብን። እንዲያው እግዚአብሔር ትንሽ ወደድ ከሌላው ጊዜ በለጥ አድርጎ ያቀረበን በቃ ውድድ ያደረገን የመሰለን ጊዜ በጣም ልንጠነቀቅ ያስፈልጋል። እና እኛ አለን የምንለው በቃ በማንኛውም ሁኔታ ውስጥ የማይቀያየረው ኢየሱስ ክርስቶስ ለእኛ መሞቱ ብቻ ነው። የእኔ ልምምድ ሊቀያየር ይችላል። የእኔ ስሜት ሊቀያየር ይችላል። ዛሬ እንደማስበው የዛሬ ዓመት ወይም የዛሬ ነገ ከነገ ወዲያ ላላስብ ይችላል። እና የትኛውም ነገር መተማመኛ ሆኖ መቆየት አይችልም። እና ግን በክርስቶስ ኢየሱስ ላይ ያለንን እምነት አለኝ ምን አለ ምን አለሽ ስንባል ልናሳየው የሚገባው ብቸኛው ነገር ይሄን ይሄን አረኩኝ ሳይሆን ይሄ ኢየሱስ ለኛ የሞተበት መስቀል።
እዚህ ሁለተኛ ቆሮንቶስ ላይ ሐዋርያ ጳውሎስ አንድ ሐሳብ ይሰጣል። አሁን አንተ ላነሳው ጥያቄ ይገጥማል ብዬ አስባለሁ። እንግዲህ ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 ጀምሮ እንደዚህ ይላል። በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። በክርስቶስ በኩል ነው። እምነትም በክርስቶስ በኩል ያገኘነው ነው። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። ግልጽ ነው። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል ይላል። ስለዚህ ሕግን በመጠበቅ የሚደረገው ሙከራ ገዳይ ነው። እዚህ ላይ እንደሚለው ማለት ነው። የሕጉ መንፈስ ምንድን ነው የሚለውን ነው አንድ ክርስቲያን ሁሌ ማሰብ ያለበት እንጂ በፊደሉ ከሄደ እስራኤላውያንም እኮ አሉ ሙሴን አንተ ብቻ ከእግዚአብሔር እየሰማ አምጣ፣ እግዚአብሔር እንደዚህ አይናገረን፣ እኛ እንፈራለን፣ ሕጉን ደግሞ እንጠብቃለን አሉ። ይሄ በስራ በራሴ ኃይል የሚል አስተሳሰብ አለው ውስጡ። ሐዋርያ ጳውሎስ ግን የሚለው ምንድነው? ብቃታችን ከማን ነው? ከእግዚአብሔር ነው። እምነት ከማን ነው? ከእግዚአብሔር ነው። አንድ ሰው እምነት ሙታን ነበራችሁ ነው አይደል የሚለው ኤፌሶን 2 ላይ። ሙት የነበረ ሰው ምን መስራት ይችላል? አይችልም እኮ። እና እንዴት ነው ያንን ስራውን ለእግዚአብሔር የሚያቀርበው? ሞቷል እኮ ሰውየው። ስለዚህ በህይወት መነሳት አለበት አይደል? እሱም የሚለው እንደዛ ነው። ለስራ ለመልካም ስራ ተነስታችኋል ይላል ቁጥር 10 ላይ። ስለዚህ መጀመሪያ የሞተ ሰው መነሳት አለበት። ማን ነው የሚያስነሳው? እግዚአብሔር ነው እኮ የሚያስነሳው። በራሱ ከተነሳ በጣም ጥሩ ነው። ስለዚህ እግዚአብሔር ካስነሳው ሁሉ ነገር ለማን ነው የሚሰጠው ማለት ነው? ለእግዚአብሔር ነው። ክብሩም ምስጋናውም አገልግሎቱም ሁሉም ነገር ለሱ ነው የሚሆነው እንጂ የሞተ ሰው መንፈሳዊ ሞት የሞተ ሰው ማለት ነው። አካላዊ ኑሮ ያው ኖርና 70 ዓመት 80 ዓመት እንሞታለን። በመንፈስ ግን ሞተናል። ዘላለም ለዘላለም የሞተ ሰው መጀመሪያ በአዲስ ሕይወት መነሳት አለበት እና ያንን በሚያደርግበት ጊዜ ያ በደንብ የገባው ሰው መጀመሪያ መሆን አለበት። ሲጀምርም የከሰረ ዋጋ ቢስ፣ ከንቱ፣ ኃጢአተኛ፣ ጠላት የሆነ መሆኑን በደንብ መረዳት አለበት። ከዛ ውድቀት ያነሳውን እግዚአብሔርን የሚያመልክ ሰው ሕግን እየጠበቅኩ ወይም ሰንበትን እየጠበቅኩ እንካ ዋጋህን ሊለው አይችልም። ይሄ ከባድ ድፍረት። ስለዚህ መጀመሪያ መነሳት አለበት። ከተነሳ በኋላ የሚያደርገው ደግሞ ላስነሳው ክብር ነው የሚያደርገው እንጂ ለራሱ ክብር እንዳልሆነ እንረዳለን።
ግን ብዙ ጊዜ ወደዚህ ምንድን ነው የሚመራን ካለን አዳምን መጀመሪያ እንደወደቀ ለራሱ መፍትሄ የሚሆን ነገር አስቀምጦ ነበር። ማለት በቃ ይሄ የሰው ባህሪ ነው። በቃ ለራሳችን እና ምንም ሳላረግ ቀርቼ ብሞትስ እና ምንም ሳላረግ ቀርቼ እንደዚህ ቢሆንስ የሚል የፍርሃት አለ በሰው ዘንድ። እና ይህንን እፈልጋለሁ። ዕብራውያን ምዕራፍ 2 ከ14 ጀምሮ እንደዚህ ይላል። ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው ብሎ ይናገራል። እና ይሄንን ሳላደርግ ብሞት ሁላችንም ታስረንበት ለነበረው ፍርሃት ከዛ የሚያወጣ መፍትሄ በክርስቶስ በኩል ሞቷል። እና አንድ ክርስቲያን መለማመድ ያለበት መጀመሪያ እርፍ ማለት ነው። በቃ አድኖኛል ብሎ እርግጠኛ ሆኖ መቀመጥ ነው። ያ እርግጠኝነት ሲኖር ነው ወደ ሌሎቹ ማለት እና ለዚህ ፍቅር ምን ምላሽ ልስጥ ነው እንጂ የቅድስና ዋናው ሀሳብ እኔስ ደግሞ ምን ላድርግ አይደለም። ማለት እኔ ደግሞ ምን ልጨምርበት አይደለም። እና እንደዚሁ ዝም ብዬ አይነት አይደለም። የቅድስና ዋናው ከስሩ ያለው መሰረቱ።
ያው በቋንቋችንም እንላለን ብድር መላሽ ያድርገኝ እንላለን አይደል? እና እሱ ነገር ያው አለ ተዋህዶናል እና መመለስ እንፈልጋለን። አንድ ነገር ሲደረግልን የሆነ ነገር እኔም ተባብሬያለሁ የሚለውን ነገር ማድረግ እንፈልጋለን። ከባድ ነው ይሄ ነገር። በአንድ ቀን እንደዚህ ዝም ብሎ መቀበል ይከብዳል። ያው በሂደት የምናገኘው ነው፣ ግን ጸጋ ነው ይላል የእግዚአብሔር ቃል። ጸጋ ደግሞ ነፃ ስጦታ ነው፣ ምንም ሳይከፈልበት ነው። ሐዋርያ ጳውሎስ እንደዚህ ይላል ቲቶ ምዕራፍ 2 ላይ ቁጥር 11 ጀምሮ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ምን እንዲያደርግ? ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። እና እየቀጠለ ሲሄድ ክርስቶስ እንዴት አመፃን ከአመፅ እንደተቤዠን ሁሉ ይናገራልና ጸጋውን መጀመሪያ የተቀበለ ሰው ሕግን በመጠበቅ ወይም በሕግ መስመር እኔም ታስተዋጽኦ አለኝ እኔም ብድር እመልሳለሁ አይልም። አጀማመራችን ወሳኝነት አለው። ጸጋው እንዴት ነው የተቀበልነው? ያንን በሙላት የተቀበለ ሰው ይሄንን ይከተላል። ዓለማዊ ምኞትን፣ ኃጢአተኝነትን እንዲክድ ያስችለዋልና ያንን የሚያደርገው አሁን አስቴማ የጠቀሰችው ግሩም ሀሳብ አለ። ለዛ ፍቅር ምን ላደርግ ብሎ ነው እንጂ እኔስ ምን ልተባበር አይደለም። የተለያዩ ነገሮች ናቸው እና ጸጋው ነው ዋናው መነሻው። እሱ ላይ ከሳትን እዚህ ጋር አሁን እንተነሳው ሊጋሊዝም ውስጥ መግባታችን የማይቀር ይሆናል።
አንድ ሰባኪ ስለዚህ ሁኔታ ሲያስረዳ ኃጢአትን ከጭቃ ጋር መሰለው፣ እኛን ደግሞ ከአንድ ሕፃን ልጅ ወይም ከአንድ ልጅ ጋር መሰለውና የመጀመሪያውን ክስተት ቅድም አንተ የተናገርከውን የክርስቶስን የማዳን ተግባር ያንን ሕፃን እናቱ መጥታ ከጭቃ ውስጥ ታወጣው፣ እኛም ከኃጢአት መንጭቆ ሲያወጣን ማለት ነው፣ አብሮት ካለው ውጤት ጭምር ማለት ነው። ሁለተኛውን ግን አሁን ዛሬ የምንወያይበትን ስለ ቅድስና ሲያወራ ተመልሶ እዛ ጭቃ ውስጥ ገብቶ መጫወት ይጀምራል። ስለዚህ ቁጭ አድርጋው ይሄ ጭቃ እኮ መጥፎ ነው ብላ ያን ጭቃ እንዲጠላው ማስተማር አለባት። እና አሁን የቅድስና ትልቅ መሰረቱ እናንተም ያላችሁት የኃጢአት ጥላቻ ሳይፈጠር የኃጢአት ጥላቻ ምንነት ሳይገባን የቅድስናን ጉዞ እንሂድ ማለት ወደ ህጋዊነት ያስገባል እና ያልሆነ ነገር ውስጥ እንገባለን። መጀመሪያ ግን ኃጢአት ምን ያህል ክፉ እንደሆነ እግዚአብሔርን ምን ያህልም እንዳስከፈለው መረዳት ያስፈልገናል። ያንን የኃጢአት ጥላቻ ስናስተውል የቅድስና መስመር ተጀመረ ማለት ነው። እና የሰማይን ደግሞ መምጣት ያ ሰባኪ ምን ይላል? ጭቃውን ሙሉ ለሙሉ እግዚአብሔር ሲያስወግደው፣ ቅድም አንተም የተናገርከው ይሄ ይህንን ስጋ ወደማይሞተው ሲቀይረው፣ ይሄ የሞትና የኃጢአት ሕግ የሌለበትን ስጋ ሲሰጠን ማለት ነው። ያ ደግሞ ጭቃው ሲወገድ ማለት ነው። እና ይሄ የቅድስና ሕይወት አስፈላጊ ነው። አሁን ስንመለስም ከእረፍት የምጠይቃችሁ ምንድን ነው፣ ከደህንነትም ጋር ግንኙነት አለው የለውንም ብለን ልናልፈውም አንችልም። እና ምን አይነት ግንኙነት አለው የሚለውን ማንሳት ይኖርብናል። እና እንግዲህ ተመልካቾቻችን ስንመለስ አሁን ያነሳሁትን ሀሳብ በማንሳት ውይይታችንን እንቀጥላለን። ተመልካቾቻችን እንግዲህ ከእረፍት በፊት የቅድስና ማለት ኃጢአትን መጥላት መጀመር፣ ከመጥላት ወደ መተው መሄድ ይቻላል። ከመተው ወደ መጥላት ግን መምጣት ይከብዳል። እሱን የሚለውን ሀሳብ አንስቼ ነበር። አንድም ግን ኢየሱስ የተናገረውን ንግግር እዚህ ላይ መናገር የምፈልገው ማቴዎስ 25 ከቁጥር 31 ስናነብ ሰው ልጅ በክብሩ በሚመጣበት ጊዜ ከእሱም ጋር ቅዱስ መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራ ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተንህ መች አበላንህስ? ወይስ ተጠምተህ አይተን መች አጠጣንህ? እንግዳ ሆነህስ አይተን መች ተቀበልንህ? ወይስ ታርዘህ አይተን መች አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ የሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። እና በግራውም ደግሞ ላሉት እንደዚሁ የዚሁን ተቃራኒ ሲናገር እናያለንና በሁለቱም የምናየው በቀኙም በግራውም ላሉት ተመሳሳይነት ሁለቱም ስለሚያደርጉት ድርጊት በእንግሊዝኛው conscious፣ በአማርኛው ምንድን ነው? ሆን ብለው እየመዘገቡት እያወቁት ያደረጉት ነገር አይደለም። እና ስለ ቅድስና የሚያስተምረን ትልቅ ትምህርት አለ እዚህ ውስጥ። እና እነዚህ የቅድስናን ስራ የሰሩና እግዚአብሔር የተቀበላቸው ኢየሱስ ራሱ ኑ እንዲህ አድርጋችኋል ያላቸው ስላደረጉት ይሄ ሁሉ ስለተዘረዘረው ዝርዝር ምንም የሚያውቁት ነገር እንደሌለ መቼ ብለው ደንግጠው ሲጠይቁት እናያለንና የቅድስናም ሕይወት እንኳን ልንቆጥረው ይህን አድርጌ ይህን አድርጌ እውነተኛው ሲሆን ማለት ነው የክርስቶስ ኃይል በውስጣችን ገብቶ ድልን ሲሰጠን እንዲህ እንዲህ ብለን የምንቆጥረው አይደለም የሚሆነው የሚለውን ያሳስበናል፣ ይነግረናል። ቅድም ወደ አነሳሁት ጥያቄ ግን ልመለስ። አሁን እንግዲህ በእኛ ድርጊት በእኛ ተግባር እንደማንጸድቅ አስምረንበታል። የቅድስና ሕይወት ደግሞ አስፈላጊነቱ ደግሞ በሱም ማደግ እንዳለም ተነጋግረናል። ከሱም ከኃጢአትም ባርነትና ኃይል ነፃ ሊያወጣን ኢየሱስ እንደመጣም እሱም የደህንነት ክፍል እንደሆነ ተነጋግረናል። አሁን ቅድምም ያነሳሁት ደግሜ የምጠይቃችሁ ታዲያ የኃጢአት ድግግሞሽ ወደ መጥፋት አይወስደንም ወይስ እንዴት ነው ግንኙነቱ? እዛ ጋር ያለውን ግንኙነት በደንብ ማስቀመጥ ያለብን ይመስለኛል። ምክንያቱም በራሳችን ስራ አንጸድቅም። እሺ፣ በኢየሱስ ነው የምንጸድቀው። ከዛ የክርስትና ጉዞ ይጀመራል። ከዛ ደግሞ መውደቅ መነሳት እንዳለ መጽሐፍ ቅዱስም ይናገራል። እና ያ የመውደቅ መነሳት ጉዳይ እንዴት ነው መታየት ያለበት? አንድ ቦታ እንዳውም ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል ይላል። እና ያለው ከደህንነታችን ጋር ያለው ግንኙነት ምን ይመስላል የሚለውን በደንብ ግልጽ አድርገን ብንወያይበት ደስ ይለኛል።
ሮሜ ምዕራፍ 6 ቁጥር 1 እንደዚህ ይላል፣ እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን? ከቶ አይደለም። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል ይላልና ምናልባት ከደህንነት ልምምዳችን በፊት ስለ ኃጢአት ግድ ላይለን ይችል ይሆናል። ማለት ኃጢአት መስራታችን ራሱ እናስተውል ይሆናል። አለማስተዋሉ ብቻ ሳይሆን ሰራሁም አልሰራሁም የሚል ሊኖረን ይችላል። አሁን ግን ይሄ አዲሱ ሕይወት ግን በክርስቶስ ሞት በኩል የተሰጠን አዲሱ ሕይወት ግን ለዛ ለሰራነው ኃጢአት ኢየሱስ የከፈለውን ዋጋ ያሳስበናል እና ደግመን ያንን ኃጢአት እንዳንሰራ ያደርገናል። እና ይሄ ልክ እንደ ሕይወት እንዳለው ተክል ማሰብ እንችላለን። በየጊዜው እያደገ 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 ይመጣል እና ይሄ አዲሱ ሕይወት ከወንዝ ዳር የተተከለ፣ ከሕይወት ምንጭ ጋር የተገናኘ፣ ከጊዜ ወደ ጊዜ እያደገ እያደገ የሚመጣ፣ የመልካሙን ፍሬ እያፈራ የሚመጣ ሕይወት ልክ እንደዛ ነው የክርስቲያን ሕይወት እንጂ አንድ ቦታ የቆመ ድሮ በሚያደርገው ልምምድ ዛሬ የሚኖር ሳይሆን በአዳዲስ ልምምዶች የተሞላ የሚያድግ ለውጥ ያለው ነውና አሁን በማቴዎስ 25 ላይ ያሉትን ሀሳቦች ታነሳቸው እነዚህን መልካም ስራዎች ኢየሱስ ይሰራቸው ነበር። ማለት የተራቡትን ያበላ ነበረ፣ የታመሙትን ይፈውስ ነበረ፣ ለሰዎች ይደርስ ነበረ ክርስቶስ። እና ለዚህ ምድር እውነት ክርስቶስ ያስፈልጋታል። ማለት በጎ ሰዎች ያስፈልጓታል። ማለት ክርስቶስ በቃ አንዴ ሞቼላችኋለሁ ለሚሞትላቸው ሰዎች ነው እንግዲህ ምግብ የሚያበላቸው። ማለት ይሄ በቃ እኔ ትልቁን ስራ ስለምሰራላችሁ ትንንሹ ደግነት ምንም አያደርግላችሁም ብሎ የሚያልፍ አልነበረም። ክርስቶስ ትንንሹንም need በቃ ሲያሟላ እናየዋለን እና ያንን ኢየሱስን በሕይወታችን ልናየው ይገባል። እውነት የሌላ ሰው ፍላጎት ሊያሳስበን ይገባል። ወደ ክርስቶስ መልክ ነው እያደግን የምንመጣው። እንዲሁም ከክብር ወደ ክብር አይደል የሚለው፣ እድገት አለው፣ ለውጥ አለው። እንዲሁ ዝም ብሎ የሚቀመጥ ኑሮ የለንም እና ክርስቶስን ወደ መምሰል ስናድግ ስለ ሰዎች ስለ መራራት፣ የመንፈስ ፍሬ ፍቅር ነው ብለናል። ሰዎችን ስለ መውደድ እያሰብን እንመጣለን እና ይሄ ከሌለብን፣ ማለት ይሄ ፍላጎት ከሌለን ደግመን ደግመን ያንን ክርስቶስ የሰራልን ነገር ማሰብ አስፈላጊ ነው። ምክንያቱም የሆነ ነገር አድርገን ለደህንነታችን ያዋጣን የሚመስለን ከመሰለን ደህንነታችን በዛ ልክ ነው ማለት ነው የምናየው። ማለት በቃ አድርገን የምንጨምርበት ግን በጣም ትልቅ እና ልከፍለው የማልችለው ነገር ከሆነ ልቆጥረውም አልችልም። ይሄ አንዱን ትንሹን ማለት ምን ምን ትልቅ ሊሆን ይችላል። ዘመናዊን ሁሉ ጥሩ ነገር ባደርግ እዛ ደህንነት የሰጠኝ ክርስቶስ መስዋዕትነት ጋር እንደማልደርስ ካወቅኩኝ ምን ብዬ ቆጥረዋለሁ? ከንቱ ነው የሚሆነው።
ቅድም ከእረፍት በፊት ስንወያይ የቤተ መቅደሱን አገልግሎት አንስተን ነበር እና በቤተ መቅደሱ አገልግሎት አንድ ኃጢአተኛ ለኃጢአቱ መስዋዕት በሚያቀርብበት ጊዜ ይጸድቃል። ጸደቀ፣ ለተክልም ጸደቀ እንላለን። ሲያድግ እሱ የአንድ ጊዜ ክስተት ነው እና በዛ ሰዓት ላይ ምንድን ነው የሚሆነው? የኃጢአተኛው ኃጢአቱ እንደተሰረዘለት ይቅር እንደተባለ ተረድቶ በአዲስ ሕይወት የሚመላለስበትን አዲስ ሕይወት ይጀምራል። እዛ ቦታ ላይ የኃጢአት ዕዳ ነው የተከፈለ። ከዛ የኃጢአተኛ ግን ልምምድ ያደርጋል። የቅድስና ሕይወት የተባለውን ቅድም ያነሳነውን የዕለታዊ ልምምዶች ናቸው እነዚህ። ከውልደት ጋር ብናነጻጽረው አንድ ሕፃን ልጅ ዛሬ ተወልዶ ነገ ለትዳር አይበቃም፣ ማደግ አለበት። ግን በየእድሜ ልኩ በየእድሜው እንትን ደረጃ የሚገባውን እድገት ግን ማደግ አለበት። የተወሰነ ጊዜ ቆይቶ መናገር፣ ዳዴ ማለት፣ ከዛ በኋላ ቆሞ መሄድ ምናምን አለበት እና እድገት አለው፣ የማያቋርጥ እድገት ማለት ነው። ነገር ግን ያ ሕፃን ልጅ የማይበላ ከሆነ፣ የማይጠጣ ከሆነ፣ አስፈላጊ ነገሮችን ካላገኘ ግን ምን ይሆናል? ይጫጫል፣ ሕፃን ሆኖ ይቀራል እና ምናልባት እድሜው ይጨምራል፣ ግን ሕፃን ሆኖ ነው የሚቀረው። ስለዚህ አንድ ክርስቲያን ኃጢአትን እየተለማመደ የሚሄድ ከሆነ እና በክርስትና ሕይወቱ ኃጢአትን የመጥላት የሁለተኛው የቤተ መቅደሱ ክፍል ልምምድ የሚባለው የኃጢአትን ኃይል የማሸነፍ ልምምድ ለማድረግ ዕለታዊ ነው። ይሄ ምግብ በየዕለቱ መመገብ አለበት፣ በየዕለቱ መጸለይ አለበት። ምክንያቱም ለአካላዊ ሕይወታችን ምግብ እንበላለን፣ እንጠጣለን አይደል? ለመንፈሳዊ ሕይወታችንም የእግዚአብሔርን ቃል መብላትና ከእግዚአብሔር ጋር መገናኘት መጸለይ አለብን። ይህንን የማያደርግ ሰው ይህ ልምምድ ሲጠፋ ከእግዚአብሔር ጋር ያለን ግንኙነት እየራቀ ይመጣልና ኃጢአት ላይም ያለን አመለካከት ሁሉ እንደገና ወደኋላ እንመለሳለን እና ኃጢአት አስከፊነቱን መረዳት ያቅተናል። እሱ አደገኛው ነው የሚሆነው። ከዛ በኋላ ምን ይሆናል? ያ በስም ክርስቲያን ይሆናል፣ ግን ኃጢአትን ግን ይለማመዳል። እኛ ኃጢአትን የመጥላት ባህሪ ፍላጎትም የለንም። ኃጢአት ይጣፍጠናል። በጣም ደስ ይላል እኮ ኃጢአት እንደው ዝም ብለን ለወደቀው ሰው በጣም ነው ደስ የሚለው። በክርስቶስ ኃይል የጌታችን የማሸነፍ ሕይወት የኛ ሕይወት መሆን ሲጀምር ኃጢአትን እንዴት አድርጎ እሱን እንደጎዳው ስናስብ ነው ጥላቻው የሚመጣብን እና ያንን ጥላቻ ግን በየዕለቱ ማዳበር አለብን። እና ዕብራውያን ላይ እንደዚህ ይላል። ዕብራውያን ምዕራፍ 2 ምዕራፍ 3 ላይ እንግዲህ ከመዳናችን ከሕይወት ጋር ምን ያመጣል አልከው ነው። ዕብራውያን ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል፣ ወንድሞች ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ፣ ይሄ ወሳኝ የሆነ ቃል ነው። ክፉና የማያምን ልብ፣ ይሄ ዕብራውያን የተጻፈው ለክርስቲያኖች ነው። ከአይሁድ እምነት ወደ ክርስትና ለመጡ ነው እንጂ አዎ እየተንገዳገዱ ላሉ ላይ ነው፣ ለእነሱ ነው የተጻፈውና እንጂ ምንም ለማያምኑ ሰዎች አይደለም። ስለዚህ ምን ይላቸዋል? ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ያ ልብ ምን አይነት ነው? ወደኋላ ሲሄድ ይተነትነዋል። ነገር ግን ከእናንተ ማንም በኃጢአት መታለል፣ ይሄ የኃጢአት አታላይነት ወሳኝ የሆነ ቃል ነው። እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ አንጽተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላልና ኃጢአት ያታልላል። አሁን አንድ ሰው ምን ችግር አለው ኃጢአት ሰርቼ ከዛ በኋላ ንስሐ እገባለሁ ሲባል ለምሳሌ እንሰማለን። ይሄ ኃጢአት መታለልን ያመጣል። ሳያስበው ምንድነው የሚሆነው? ኃጢአት እያታለለው እያታለለው ልቡ ምን ይሆናል? እልከኛ ይሆንና ከእግዚአብሔር ተቆርጦ ነው የሚቀረው። እና ምሳሌ 4 ላይ የኃጢአተኛን መንገድ ይናገራል። ግሩም ጥቅስ ነው እሱ። ላንብበውና በቃለሁ ሐሳቤ። ምሳሌ 4 ላይ እንደዚህ ይላል። ምሳሌ ምዕራፍ 4 ቁጥር 19 ላይ የኃጥአን መንገድ እንደ ጨለማ ነው ይላል። እንዴት እንደሚሰናከሉ አያውቁም ይላል። ኃጢአት እንዴት እንደሚያሰናክለን አናውቀውም። ስለዚህ ቀልድ አይደለም ከኃጢአት ጋር መጫወት እና በመዳናችን ላይ ምን ያመጣል? ኃጢአትን የሚጠላ ህይወት ማንለማመድ ከሆነ ኃጢአት አሰናክሎ ይጥለናል፣ እልከኛ ያደርገናል። ክርስቲያን ነን እንባላለን፣ ግን እልከኛ ሆነን የእግዚአብሔር ጠላቶች ሆነን እንቀራለን። ግን ስንታይ ክርስቲያኖች ነን፣ ጥሩ ነገር እናደርጋለን፣ ሰንበትን ልንጠብቅ እንችላለን፣ አስራት እንመልሳለን፣ ልንሰብክ ሁሉ እንችላለን፣ ሰዎችን ሁሉ ወደ እግዚአብሔር ልናመጣ እንችላለን። ግን የኃጢአት ልምምድ አንድን ሰው እልህኛ ያደርገውና ከእግዚአብሔር መንገድ ይቆርጠዋል።
ስለዚህ አሁን እንግዲህ ከእናንተ ንግግር እንደተረዳሁት የኃጢአት ድግግሞሽ ከእግዚአብሔር ወደኛ ያለ የሚመጣውን የማዳን ኃይልና የማዳን ፍቅር ሳይሆን የሚከለክለው፣ እኛ ግን እምነተ ቢስ እየሆንን እንቆርጠዋለን። እምነታችን ኃጢአት ላይ በበዛን ቁጥር ያድነኛል የሚለው እምነት እየጠፋ እየጠፋ አንድ ቦታ ላይ እንደውም አያድነኝም የሚል ደረጃ ላይ እንደርሳለን ነው እያላችሁ ያሉት።
የእኔን ኃጢአት የእግዚአብሔር ጸጋ ሊሸፍን አይችልም የሚልበት ደረጃ ላይ ኃጢአተኛው ይደርሳል። ይሄ አደገኛው የመጨረሻው አደገኛ ኃጢአት ነው። ሰዎች ይቅር ማይባል ኃጢአት እያሉ በተለያዩ መልኩ ይጠቅሷል። ያው መጽሐፍ ቅዱስም ይላል። ግን ይሄኛው ደረጃ ላይ ግን ሰው ይደርሳል። የኔ ኃጢአት ይቅር ሊባል አይችልም፣ የእግዚአብሔር ጸጋ ሊሸፍን አይችልም ብሎ ያው ሐዋርያ ጳውሎስ ዕብራውያን ላይ ዕብራውያን 10 ላይ በሌላ መልኩ የሚጠቅሰውን ሐሳብ ማለት ነው። ይሄ ኃጢአት እንዴት እንደሚያታልል ነው። ሰይጣን ያነሳሳናል ለኃጢአት፣ ፈተና ያመጣል። ፈተናን አንዳንድ ጊዜ እንደ ኃጢአት እንቆጥረውና እንሸነፋለን። መፈተን ኃጢአት አይደለም። ጌታም ተፈትኗል አይደል? ግን ኃጢአት አልሰራም። ስለዚህ ፈተናውን አንዳንድ ጊዜ እንደ ኃጢአት እንቆጥረውና ኃጢአት እንሰራለን። ኃጢአት ከሰራን በኋላ ወዲያው የሚመጣብን አስተሳሰብ ምንድነው? አንተ ይሄን ኃጢአት ሰራህ የእግዚአብሔር ልጅ ልትባል ትችላለህ እንዴ? ይቅር እኮ አይባልም ያንተ ኃጢአት ይለናል። ያኔ ምን እንሆናለን? ይሄን በደጋገምነው ቁጥር እኔ ተቆርጫለሁ ነው የምንለው። የእግዚአብሔር ጸጋ ግን የማይሸፍነው ኃጢአት፣ ያላዳነው ኃጢአት፣ የማያድነው ኃጢአት ለዘላለም የለም። ይሄንን ግን አንድ ኃጢአተኛ እምቢ ይላል። ይሄ በጣም አስፈሪ ነው። ጨለማ ነው ያለው የምሳሌው ጥቅስ ይሄንን ነው።
በጣም ጥሩ ጥሩ ሀሳብ ተደርጎ ተገልጿል። ስለዚህ እንግዲህ ይሄ ሮሜ 8 ላይ በመንፈስ መመላለስ የሚለው ህይወት ነው እየተወያየንበት ያለ ነው። ቅድስና የሚለውም ስም በዚህም ተለዋጭነት ቢጠቀስም የሚሆን ነው፣ በመንፈስ መመላለስ። ስለዚህ በመንፈስ መመላለስ እንደ ልጅም እድገት ቅድም እንዳስቀመጥከው የምናድግበት እንደሆነም ማሰብ ይፈልጋል። እንግዲህ መጽሐፍ ቅዱስ ወለፈንዴ ፓራዶክስ አስተሳሰብ ያለበት ነው እና ሁለት ነገሮች ተቃራኒ የሚመስሉ ግን አንድ ላይ ያሉበት ሀሳብ አለው እና ቅድስናም በክርስቶስ ነው የሚካሄደው። ቅድስናም ተሰጥቶናል፣ ሁልጊዜም የተሰጠን ነው። እንደገና ደግሞ እኛም ደግሞ የምንለማመደው እና ስንለማመደው ከትንሽ ሕፃን ልጅ አድርጎ እያደገ እያደገ ትልቅ ደረጃ በአቅሙ መድረስ አለበት። የቆሮንቶስ ሰዎች ሲጽፍላቸው በክርስትናው ገና በሕፃን ሕፃን ናችሁ ይላቸዋል እና ብዙ መቀናናት ነበር፣ ጠብ ነበር። ግን ደግሞ ቅዱሳን ይላቸዋል በሆነ መልኩ እና ይሄ የሚገርም ነው። እና አንዳንዴ እንደው ሲታየኝ እንደ ገና የሽንት ጨርቅ የታሰረለት ሕፃናት ሆነው ታያቸዋለህ። ግን ስንት ዓመት አልፎ ግን አሁንም የሽንት ጨርቅ የሚደረግለት ሲሆን ደስ አይልም። ወይም ደግሞ ጺማም ሆኖ ሲያጎርሱት ምግብ እንደዚህ እየጨፈጨፉ እንደ ሕፃን ልጅ ጺሙን ላይ ይነካበታል። እና የብዙዎቻችን የክርስትና ሕይወት ግን እንደዛ ይመስላል በአሳዛኝ ሁኔታ። ምክንያቱም በመንፈስ መመላለስ ወይም የቅድስና ሕይወት ምንድን ነው የሚለውን ስላልተረዳን አሁን ያልኩትን ይመስላል። እንግዲህ ወደ ጥያቄ ልግባና ዘርዘር አድርገን እስቲ ስለ ክርስትና ሕይወት ስናወራ አንዳንድ ነገሮችን አስበን አንስተን ብንናገር ጥሩ ነው። እንደው specific ወይም ዘርዘር ለማለት ክርስቲያን አለባበሱ ከማንኛውም ሰው አይነት አንድ አይነት መሆን አለበት ወይስ መለየት አለበት? አበላሉ አንድ አይነት መሆን አለበት፣ መለየት አለበት? አጠጣጡ፣ የሚሰራው ስራ መለየት አለበት ወይስ መቼም በማህበረሰብ ውስጥ ነው የሚኖረው። ስለዚህ ምንድን ነው የቱ ጋር መለየት አለበት፣ የቱ ጋርስ አንድ አይነት ይሆናል የሚለውን ሀሳብ ብታነሱልኝ ደስ ይለኛል።
በአንድ ቦታ ላይ አሁን ጥቅሱን ረሳሁት፣ እናንተ ካስታወሳችሁ ትነግሩኛላችሁ። በክርስቶስ ኢየሱስ ያሉት ኃጢአትን ስጋን ከነ ክፉ ምኞቱ እና መሻቱ ሰቀሉት ይላል ገላትያ ቅድም። እሺ እናንብበው እስቲ፣ ጥሩ ነው ቢነበብ። አንቺም ካገኘሽው አንብቢው።
5:24 የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር
ሰቀሉ፣ ሰቅለውታል ይላል አዲሱ። ክርስቲያን እንግዲህ እንደዚህ ነው የሚኖረው። ግን አሁን ዝም ብሎ ብድግ ብሎ እኔ ዘውዱ እንደሚለብሰው አልለብስም፣ አርሴማ እንደምትበላው አልበላም፣ ይሄ ትክክለኛ የሆነ አስተሳሰብ አይደለም። ክርስቲያን የሚያደርገው ነገር በመንፈስ እየተመራ ነው የሚያደርገው። በመንፈስ መመራቱን ግን እርግጠኛ መሆን አለበት። ግን አንዳንድ ጊዜ ደግሞ የምንፈልገውን ነገር እያደረግን በመንፈስ ተመርቼ ነው፣ እሱም ደግሞ ትክክል አይደለም። እሱ እንዲያውም ደንበኛ
እርግጠኛ የሚሆነው በምንድን ነው?
የዕለታዊ ህይወቱ
በቃሉ መመርመር አለበት።
በቃሉ መመርመር አለበት። እያንዳንዱን ነገር የሚያደርገው ይላል እኮ ሐዋርያ ጳውሎስ በተደጋጋሚ በመንፈስ መመላለስ እያለ እኮ ይጠቅሳል። በተደጋጋሚ ነው የሚለው። ለገላትያ ሰዎች እንዲያውም ይላል ክርስቶስ በእናንተ ውስጥ እስኪሳል ድረስ ሁሉ ይላቸዋል አይደል? እና ይሄ መመላለስ የሚለው እኮ የአንድ ቀን ነገር አይደለም። እና አሁን እኛ ዝም ብለን ፍጽምና እንላለን፣ እንደሱ እኮ አይደለም። ሕፃን ልጅ አሁን አንድ ዓመት እስኪሞላው ድረስ የሚጠበቅበት ነገር አለ። ለአንድ ዓመት ፍጹም ነው ማለት ነው ያ ልጅ። ከሱ ግን ካነሰ ምንድን ነው? አልደረሰም፣ አልበቃም፣ መታከም አለበት። እኛም እንደዛ ነን ማለት እኮ ነው። የዛሬ 5 ዓመት የነበረኝ ህይወትና ዛሬ ያለኝ ህይወት አንድ አይነት ከሆነ አደገኛ ነው። አንድ ክርስቲያን ይሄን መጠየቅ መቻል አለበት። የት ጋር ነው ያለሁት ማለት አለበት። የዛሬ 20 ዓመት የነበረኝ ህይወት ማነው? የዛሬ ዓመት
እኮ የድሮ ክርስትናዬ ነው የሚባለው እኛ የምንሰማው እና እሱ አሳሳቢ ነው እያልክ
አሳሳቢ ነው፣ አሳሳቢ ነው። ምክንያቱም በሱ የሚመላለስማ ከሆነ አሁን ምን እየሆነ ነው ያለው? አሁን እኮ አደጋ ላይ ነው ያለው ማለት ነው። እና በድሮ በሬ ያረሰ የለም ይባላል አይደል? አይሆንማ። እንደዚህ እኮ ሊሆን አይችልም። ክርስቲያን ሁልጊዜ የተጋድሎ ህይወት ነው ያለው፣ ሁልጊዜ ግን እያደገ ነው የሚሄደው። እና ይሄ ልጅ 5 ዓመት ሲሞላው ደግሞ የሆነ ነገር መሆን አለበት፣ ይጠበቃል። መማር ማንበብ ምናምን ይጀምራል አይደል? 10 ዓመት ሲሞላው፣ 20 ዓመት ሲሞላው ለትዳር የሚበቃበት እድሜ አለ። እና ያ በዛን እድሜ maturity ነው፣ እድገት ነው፣ ምንድነው ብስለት ነው። ፍጽምና ተብሎ ብዙ ጊዜ የሚያወዛግበን ቃል እንደዛ ለእድሜው ፍጹም ነው ወይ ያ ልጅ? እኔም ለክርስትና አሁን ላለኝ ህይወት እዛ ደረጃ ላይ በቅቻለሁ። ሐዋርያ ጳውሎስ እኮ ይደጋግምላቸዋል። የዕብራውያንም ላይም እኮ የሚናገረው እሱን ነው። የዕብራውያን ሰዎች ከአይሁድነት ወደ ክርስትና የመጡ ሆነው ሳለ ወተት እንድግታችሁ ትጠብቃላችሁ ይላቸዋል። ከእናንተ እኮ አንዳንዶቻችሁ ስጋ እና አጥንት መጋጥ ይገባችሁ ነበር።
ግን አሁንም ተመልሳችሁ ወደ ወተት እንደ ሕፃን ልጅ እንዴት እግታችኋለሁ ይላልና ሕፃን ልጅ የሚጠጣውን ወተት ቅድም እንዳልከው ነው። 50 20 ዓመት 30 40 ዓመት የሞላውን እንዴት ነው በጡጦ የምታጠጣው? ይሄ እኮ በጣም ያስፈራል፣ ያስደነግጣል። እና ይሄንን እንዳያደርግ ነው አንድ ክርስቲያን የተጠራውና በመንፈስ የሚመላለሰው ከሆነ የማንንም ሰው አይደለም የሚለው የሚያየው አምላኬን ያስደስተዋል ወይ ነው የመጀመሪያው ጥያቄ። እና ቅድም የጠቀስከው የማቴዎሱ 25 ጥቅስ እኮ ሁሌ የሚገርም ነው። ሁለቱም እኮ አላደረግንም ነው ያሉት አይደል? ሁለቱም አሉ። እነዛኛዎቹ እንዲያውም አላወቅንም፣ ብናቅ ኖሮ እናደርግ። አዎ እነሱ እንግዲህ ያው ብትጠይቀን ኖሮ እናደርጋለን አይነት ነው። ጽድቅን የሰሩት ሰዎች ግን እንደ አምላኬ ቢቆጥርልኝ እቺን ቢጽፍልኝ ብለው አይደለም ያደረጉት። ያደረጉት ምንድነው? ማደረግ አለበት መልካም ነገር ነው ይሄ እግዚአብሔር ከኔ ይጠብቀዋል መልካም የሆነ ነገር ነው ብለው አድርገው አልፈዋል፣ ሄደዋል። እና ደግሞ ያንን በማድረጋቸው እግዚአብሔርን ያመሰግኑት። ለምን? እኔ ስግብግብ የሆንኩ ሰው፣ እኔ በጣም ምቀኛ የሆንኩ ሰው፣ ሰውን ምጠላ ሰው፣ ሰውን እንድወድ፣ የታመመውን እንድጠይቅ፣ ለታረዘው እንዳለብስ፣ እስረኛ ሄጄ እንድጠይቅ እግዚአብሔር አደረገኝ፣ እኔ እኮ ተለውጫለሁ ብለው እግዚአብሔርን ስለሚያመሰግኑ ለእግዚአብሔር ማደረግ ነው ብሎ አይቆጥሩትም። እሱ ግን ምን አለ? ለእኔ ነው ያደረጋችሁት ብሎ ቆጠረላቸው። እና ክርስቲያን ሲኖር ኑሮ እነ ከሌ እንዴት ነው የሚኖሩት፣ እነ እንትና እንዴት ነው የምትለብሰው ሳይሆን ይሄ ነገር ለእግዚአብሔር ብትለብሱም ብትጠጡም አለ አይደል ሐዋርያ ጳውሎስ ሌላ ቦታ ላይ አንደኛ ቆሮንቶስ ላይ ይመስለኛል ለእግዚአብሔር ክብር አድርጉት ይላልና ከእግዚአብሔር ኃይል ጋር ከሰማይ ጋር የተገናኘ ሰው ይሄንን ለመለየት ብዙ ያስቸግረዋል ብዬ አልጠብቅም። ግን እኛ ችግራችን ምንድነው? ሁልጊዜ በድሮ ጊዜ ይባላል እንግዲህ አስተማሪያችን የነገረን ነውና ከትምህርት ቤት ከሐረር አዲስ አበባ ሲመጣ ነውና መጾምና ለመጾም ትልቅ ጉዳይ ነበር አሁን በወቅቱና በጾም ወቅት የፍስክ መብላት በጣም ትክክል ስላልሆነ፣ አዎ ነውር ስለሆነ ሽፍንፍን ብሎ ነው የሚያዘው ሰውየው ሆቴል ቤት ሲገባ እና እንደተሸፈነ ነው የሚመጣው። ዝም ብሎ ነው የሚበላው፣ አይገልጠውም። እንደዛ አይነት ህይወት እንዴት ነው? ምን ማለት ነው ስናስበው፣ እንደው በምሳሌውን ወደኛ ብናመጣው ክርስቲያን እንደዚህ አይነት ህይወት ሊኖር አይገባውም። ግልጽ ነው። እና እግዚአብሔርን ያስደስተዋል ብሎ ነው መጠየቅ እና በዛ ህይወት መመላለስ ያለበት እንጂ ይሄ እነንትና ስለሚያደርጉ እኔም ደግሞ እንደዚህ ማድረግ አለብኝ ነው። በጾም ሰዓት ላይ መጾም ስላለበት ሌላውን ለመምሰል ግን ሸፍኜ አይነት ነገር ይመስላልና አርሴማ እንደዚህ ስለምትለብስ ወይም እንደዚህ ስለምትናገር እንደሷ ልሁን፣ ግን እኔ ግን አይደለሁም እኮ ከውስጤ። ይሄ የክርስትና ህይወት አይደለም። ስለዚህ ነው ከላይ ከተገናኘ ወደ ጎን ያለው ነገር ብዙ አስቸጋሪ አይደለም ብዬ አስባለሁ።
መለየት እንለይ ብለን የምንለይ ከሆነ ማለት በቃ እኛ እኮ እንደዚህ የዳንን ነን፣ እኛ እንደዚህ የሆንን ነን፣ ስለዚህ እንለይ ብለን የምንለይ ከሆነ
ለመለየት ብለን
አዎ በቃ እንዲሁ ለመለየት ወይ recognize ለመደረግ በቃ ሰዎች ለይተው እንዲያውቁን ከሆነ በጣም ብዙ መዘዝ ያመጣል። እኛ ብቻ አይደለም እንደዚህ የምናስበው፣ በጣም ብዙ group ኦች፣ ብዙ ቡድኖች በቃ አሁን እንለይ፣ እንደዚህ መሆን አለብን እኛ ከሌላው የሚል ብዙ መዘዝ ያመጣል። መልሶ ግን ይሄ እኛ የተጠራንለት ህይወት ራሱ የተለየ ነው ማለት እንዲያው ምንም እንለይ ምናምን ሳንለው ራሱ ልምምዱ ማን ነው አሁን የሚጠላውን መውደድ የሚችለው? ማለት የሰው ልጅ ይሄንን ማድረግ አይችልም። የእግዚአብሔር ጸጋ ካልረዳው በስተቀር ይሄ በቃ አብሮ የሚመጣ መለየት ነው። ማለት ከሰማያት የመጣ አኗኗር ዘይቤ ነው እንድንኖር። አሁን በማቴዎስ 5 እና 6 ላይ ብፁዓን ናቸው እንደዚህ የሚያደርጉ እንደዛ የሚያደርጉ ሲል ሁሉም ሰው መቼም ኢየሱስን ትኩር ብሎ ምንድን ነው የሚያወራው የሚል ነው። አዲስ የህይወት ስርዓት ነው የዘረጋው። የሚያዝኑ ብፁዓን ናቸው። እንዴት ማንም ሰው ማዘንን እንደ ጥሩ ነገር እዘኑ ተብሎ እስከዛሬም ሰምተንም አናውቅም። የትኛውም የህይወት ፍልስፍና ይህንን እንደ ጥሩ የህይወት ዘይቤ አድርጎ ሲያቀርበው አናውቅም። እና የተጠራንለት ህይወት ራሱ ማለት ምንም ነገር ሳንጨምርበት እኛ እንዲህ ነን እናንተ እንደዚህ ምናምን ሳንባባል በፊት የተሰጠንን ብቻ መስመር ብንከተል የተለየ ነው ራሱና አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ እንደዚህ ይላል፣ ለመሆኑ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይህም መንፈስ ከእግዚአብሔር የተቀበላችሁት ነው፣ እናንተም የራሳችሁ አይደላችሁም፣ በዋጋ ተገዝታችኋልና። ስለዚህ በሰውነታችሁ እግዚአብሔርን አክብሩ ብሎ ይናገራል። እና ይሄ የተገዛንለት አዲስ ሕይወት እኛ እንደፈለግን የምንሆነው ሳይሆን በዋጋ የተገዛንለት የራሳችን እንኳን ያልሆንን አዎ የእሱ መኖሪያ ናችሁ ነው የሚለውና።
እግዚአብሔር ቤተ መቅደስ ናችሁ። ስለዚህ አሁን እንግዲህ ያው ሰዓቱ እንግዲህ እያለቀ ነው። መጠጥም ጠጣ የሚያሰክር አንድ ወይስ አይቻልም? ወደ ዝርዝር ገብቻለሁ እኔ። ለምሳሌ ሲጃራ እናጭስ ወይ የአሳማ ስጋ እንብላ ወይ እነዚህ ነገሮች እንዴት ነው የሚሆኑት?
ኢየሱስ ቢሆን እዚህ ነው ያደርጋቸው።
በምን አወቅሽ?
ተጽፏል ወይም አልተጻፈም። ይሄ የእግዚአብሔር ሀሳብ ስላልሆነ ማለት የመንፈስ ቅዱስ ማደሪያ ማለት እርሱ የሚገዛበት የእርሱ ፈቃድ የሚሆንበት ቦታ ማለት ነው። ማለት የመጨረሻው decision የሚወሰነው እንደ እርሱ ፈቃድ እንጂ እንደ እኔ ፈቃድ አይደለም ማለት ነው። እና እነዚህ ማጨስም መቃምም እነዚህ ሁሉ ወደ እኔ የሚወስዱኝ እንጂ ወደ እግዚአብሔር የሚመሩ አይደሉም። ማለት ሰው
ሲጃራ በተጀመረበት ጊዜ እኮ እንደውም አንዳንድ እምነት መካከሎች ውስጥ እንደ ሀሳብን ይሰበስባል ተብሎ ሁላ ነው። አንዳንዴ ሲቃም እንደውም በደንብ ለማምለክ እኮ ሁሉ ተብሎ ነው። እንግዲህ ከበድ ያለ ጥያቄ እያነሳው ነው። አጭር ጊዜ ነው ያለን እና ሌላም ጊዜ ልናነሳው እንችላለን። ግን አጭር መልስ ስጡበትና እናጠቃለን።
እሺ፣ በሌላ ቦታ መጽሐፍ ቅዱስ ብትበሉም ብትለብሱም ምንም ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይላል እና በእነዚህ እግዚአብሔር በምንለብሰው፣ በምንበላው፣ በምንጠጣው እግዚአብሔርን ልናከብር ነው የሚገባው። እራሳችንን ሳይሆን ስሜታችንን ሳይሆን እግዚአብሔርን ልናከብር ነው የሚያስፈልገው እና በእነዚህ ውስጥ እግዚአብሔርን ማክበር አንችልም።
እሺ፣ እዚህ ላይ አንድ ጥቅስ ለመጨመር አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ምን ይላል? ሐዋርያ ጳውሎስ ስለ ቆሮንቶስ ሰዎች የበፊት ሕይወት ይናገራል። አንዳንዶቻችሁ ምን ነበራችሁ ይላል፣ ጣዖት የምታመልኩ አመንዝሮች፣ ከወንድ ጋር የምትተኙ ምናምን ሁሉ ይልና ከዛ ምን ይላል? ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ እንዲህ አይነት ሕይወት ትኖሩ ነበር፣ ተሳዳቢዎች ነበራችሁ፣ ገንዘብን የምትመኙ ይላል። እንግዲህ አድማጭ ተመልካች ያን እንዲያነብ ለነሱ ተዋለሁ። አንደኛ ቆሮንቶስ 6 ከ9 ጀምሮ ቁጥር 11 ላይ ግን ይላል፣ ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላቸዋል። ከዛ ደግሞ በሁለተኛ ቆሮንቶስ ምዕራፍ 7 ላይ ቁጥር 1 ጀምሮ ቁጥር 1 actually እንደዚህ ይላል፣ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። ሲጃራ ማጨስ ቢጠየቅ መቼም ማንም ሰው ደስ እያለኝ እና በጣም እንደው ጥሩ ነው ለጤንነት እያለ የሚያጨስ ሰው መገኘቱን እጠራጠራለሁ። ጥቂት ሰው ሊኖር ይችላል፣ ግን ያው ጉዳቱን ደግሞ ሁላችንም የምናውቀው ነው። ሌሎቹንም ግን መጽሐፍ ቅዱስ ያንን አይነግረንም። መጽሐፍ ቅዱስ ስላልጻፉ ደግሞ መልካም ነገር ነው ብሎ እንድንወስድም አንችልም። ምንድነው የሚለው? በእግዚአብሔር ፍርሃት፣ ይሄ ወሳኝ ቃል፣ ቅድስናን ፍጹም እያደረግን። አሁን እኮ የኃጢአትን ዕዳ አሸነፍን፣ እግዚአብሔር አሸነፈልን። ከዛ ላይ የኃጢአትን ኃይል አሸነፈልን። ከዛ እኮ ወደ ክብር እየጠራን ነው ያለው። በዚህ ሂደት ውስጥ እያለፍን እኮ ነው ያለነው እና በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። ይሄንን አንድ ሰው ሕሊና እግዚአብሔር ሰጥቶታል። በሕሊናውም ሊጠቀም ይችላል። መጽሐፍ ቅዱስ ደግሞ አትብሉና ብሉም ደግሞ ብሎ የነገረን አለ። ከዛ በላይ ግን ያልተጻፉም ነገሮች አሉ። ያ ማለት ግን እግዚአብሔር ስላልተናገረን እናደርገዋለን ማለት አይደለም። አታርክሱ ብሎናል። ባናረክስ መልካም ነው፣ ምክሩን ብንሰማ።
በሕክምናውም ራሱ ጎጂ ነው የሚባሉ ሁሉ ነገር ጎጂ ነው። ጎጂ ከተባለ ተወው።
ይሄ አካልህ የእግዚአብሔር ቤተ መቅደስ ነው። እንደውም የእግዚአብሔር ቤተ መቅደስ የሚያፈርስም በከንቱ አልተወውም ይላል ቃሉና ማንኛውም ስጋው ያልከው መንፈስንም ስጋንም የሚጎዳ ማንኛውም ነገር አታድርግ፣ እግዚአብሔርን አታከብርበትም በሌላ አነጋገር። እንግዲህ ተመልካቾቻችን ይሄ የነበረን መልካም ውይይት በሰዓት ምክንያት እዚህ ጋር መቋጨት የግድ ይሆናል። ሀሳብ ጥያቄ ያላችሁ በምታዩት በአንዱ አድራሻ በምትሰሙትም አድራሻ ልትልኩልን ትችላላችሁ። ይህንን ውይይት ጸሎት በማድረግ እንቋጫለን። እህታችን አርሴማ መጨረሻውን ጸሎት ታደርግልናለች።
አባት ሆይ እናመሰግንሃለን፣ ልጅህን ልከህ ስላዳንከን፣ ደግሞም ወደ ዘላለም ሕይወት ስለጠራህን፣ አዲስን የሕይወት ልምምድ እንድንለማመድ አንተ አቅም ጉልበት ስለምትሆነን፣ ከአንተ የተነሳ ለዚህ ስለታደልን እናመሰግንሃለን። እንድንታዘዝህ እንድንኖርልህ ጸጋ ይብዛልን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን።
አሜን።